እጅግ በጣም ተደንቄያለሁ፣ ደስም ብሎኛል። በተለይ በአዲስ አበባ ከተማ ውስጥ፣ በሀገራችን ውስጥ እንደዚህ አይነት ቦታ ይኖራል ብዬ አስቤም አላቅም። በውጪ በኩል በምናልፍበት ጊዜ ዝም ብሎ የተወሰኑ ጫካዎች ብቻ ያሉ ይመስለኝ ነበረ። በተለይ ደግሞ በዚች በአጭር ጊዜ ውስጥ እንደዚህ አይነት ለውጥ መከሰቱም ወይንም መሰራቱም እጅግ በጣም ተደንቄያለሁ።
እዚህ ቦታ ላይ የተመለከትኩት ታሪክና ልማትን ነው። ታሪኩን ስንወስድ እንግዲህ አባቶቻችን አያቶቻችን በነበሩበት ዘመናት ሁሉ ምን ሲሰሩ እንደነበረ፣ ከማን ሲገናኙ እንደነበረ፣ አገርን ክብር በማስጠበቅ ምን ሲሰሩ እንደነበረ እና በምን መሳሪያዎች ሲጠቀሙ እንደነበረ እና በምን ስልጣኔ ደረጃ ላይ እንደነበርነ ለማየት ችያለሁ። ወጣቱን ትውልድ ያለፈ ታሪኩ ምን እንደሚመስል የሚያሳይ መሆኑን አይቻለሁ።
ይህንን አይነት ታሪክ ያለን ሰዎች ይህንን ታሪክ ለሕዝብ አቅርቦ ሕዝቡ እንዲያውቀውና እንዲኮራበት ማድረጉ በጣም ከፍተኛ ስራ ነው የተሰራው ብዬ ነው የማምነው። እጅግ ደስ ብሎኝ ነው አልኩኝ። በተለይ ለኢትዮጵያ የኢትዮጵያን አንድነት ለማስጠበቅ የድሮ መሪዎቻችን በተለይ ቀዳማዊ ኃይለ ሥላሴ ያደረጉት ነገር፣ አሁን ደግሞ ከዚህ በኋላ ህብረተሰቡ ይሄንን ተገንዝቦ የኢትዮጵያን አንድነት የሚጠብቅበትን ባህሉን የነበረውን ስርዓት አክብሮ ለወደፊቱ ደግሞ ያልነበረውን የተዛባ ትርክታችን አስተካክሎ ወደፊት አገሩን ጠብቆ የሚሄድበት ሁኔታ ነው ያየሁት።
ትላንትና የነበሩ መንግስታቶች ምን ሰሩ? ምን ጠንካራ ጎን ነበራቸው? ምን ደካማ ጎን ነበራቸው? ዛሬ ያለውስ ምንድን ነው እየሰራ ያለው? ነገስ የሚመጣው ትውልድ ከዚህ ምንድን ነው የሚማረው የሚል ማቆያ ነው። እና በዚህ መልኩ፣ በዚህ ልክ፣ በዚህ ደረጃ ታሪክን ቀደም ሲሉ የነበሩ ነገስታቶች የሰሩትን ታሪክ ማቆየቱ አንደኛ በጥሩ ጎኑ ምን ሰሩ የሚለውን እንማርበታለን። ሁለተኛ ደግሞ በመጥፎ ጎኑ የተሰሩትን ታሪኮች ደግሞ እንዳንደግም ትምህርት የምንወስድበት ነው የሚሆነው ማለት ነው።
በተለይ እነዚህ የነበሩት ቅርሶች አገራችን እና መንግስታችን በተለይ የነበሩትን ሀብቶቻችንን በምን አይነት መልኩ ፈልጎ አግኝቶ በቦታው መመለስ እንዳለበት ለመረዳት ችያለሁ። መንግስታችን ከመጀመሪያው ጀምሮ በሚያስብበት ጊዜ ወደ ቀደምቱ ወደ ነበረው ከፍታችን እንመለሳለን ብሎ ስናገር የነበረውን በተግባር ያየሁበት ቀን ነው እና በአጠቃላይ ያየነው ቅርሶች ተደብቆ የነበሩት በተለይ ሳይጠፋ፣ ባይጠፋም ደግሞ ተከድኖ መቀመጡ ሳይሆን እንደዚህ አይነት ወደ ውጪ ወጥቶ ለሀገራችን ሕዝብ፣ ለኢትዮጵያ ሕዝብ ያለውን ሀብትና ቅርሶች ለሀገራችን ሰዎች ክፍት ማድረጉ እጅግ በጣም እንድደሰት አድርጎኛል። ተደንቄበታለሁ። ለወደፊቱ ለከፍተኛ ትምህርት ተቋማትም ክፍት ተደርጎ ከፍተኛ የጥናትና የምርምር ማዕከል ይሆናል ብዬ አስባለሁ። ከዚህ አኳያ ለሚቀጥለው ትውልድ ከፍተኛ የምርምር ማዕከል ይሆናል የሚል ሀሳብ አለኝ።
ይህ ቤተ መንግስት ታሪካችንን የሚያሳይ፣ ገቢያችንን የሚያሳድግ ሆኖ አግኝቼዋለሁ። ደረጃችንን የሚመጥን፣ የአፍሪካ ከተማነታችንን፣ የዓለም ሶስተኛው የኮንፈረንስ አገር መሆናችንን የሚያሳይ ሆኖ አይቼዋለሁ። እንግዲህ በተለያየ ጊዜ የተሰሩ፣ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተለያዩ የእሳቸው team፣ ሌላውም የህብረተሰብ ክፍል ደግፏቸው የተሰሩ በዙሪያችን ያሉ ልማቶች እንዳሉ ሁነው ይሄ ደግሞ አንድ አንኳር ልማታችን እና ከዓለም በውድድር ግንባር ቀደም ሊሆን የሚችል፣ እኔ የተወሰኑ ብዙ ሀገር ባልሄድም የተወሰኑ ሀገሮችን አይቻለሁ። መዝናኛቸውን፣ የታሪክ ሙዚየማቸውን አይቻለሁ። የኛ ከነሱ የሚበልጥ ነው እንጂ ከነሱ የሚያንስ አይደለም።
Commitment ካለ፣ vision ካለ፣ consistency ካለ፣ hard work ከተጨመረበት ብዙ ነገር መስራት እንደሚቻል ያየንበት ነገር ነው። እና ጠቅላይ ሚኒስትራችን ደግሞ ለዚህ ትልቅ ስራ ተነሺም ናቸው። እንደ ሀገርም ደረጃ የጠንካራ የስራ ባህል እንዲመጣ ምክንያትም ናቸው ማለት ነው። So አሁን ያየነው፣ ዛሬ ያየነው ነገር እንደው እኛ በእግራችን ሄደን ለማየት ራሱ የደከምነውን ያህል እነሱ ሲሰሩ ምን ያህል ደክመዋል የሚለውን ለመታዘብ ችያለሁ።
ባለሀብቱ እንዲህ አይነቱን ስራ በእውነት ነው የምላችሁ የራሱን አስተዋጽኦ አድርጎ ሀገሪቷ የምትዳብርበትን፣ የኢትዮጵያ ሕዝብ የሚጠቀምበትን ከመንግስት ጋር ሆኖ ማሳደግ ማበልጸግ ይኖርበታል ብዬ ነው የማስበው።
ትውልድ እንደየነበረበት ጊዜ ታሪክን ይሰራል። ያ የነበረበት ትውልድ በነበረበት ጊዜ በነበረበት situation ውስጥ ሆኖ ይህን ሀገር በዚህ ልክ መስራት ችሏል። እኛ ያለንበት ደግሞ ሌላ generation ነው፣ ሌላ ቴክኖሎጂ ነው፣ ሌላ ዓለም ነው። እኛ በዚህ ዓለም ውስጥ ተወዳዳሪ የምንሆንበትን ስራ መስራት መቻል አለብን። ሀገርን ታሪክ በማቆየትም ሊሆን ይችላል፣ የሀገርን ገጽታ በመገንባትም ሊሆን ይችላል፣ ኢኮኖሚውን በማሳደግ ሊሆን ይችላል። ሁሉም ባለሀብት የበኩሉን አሻራ ይወጣል ብዬ አስባለሁ።